ሰላም እንዴት ናችሁ? ብያላችሁ በትሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ ሞኝላችሁ አለ ሁሉ ነገር okay ነው። Okay ሆነላችሁ ቤተሰቦች ስትገቡ like ና subscribe እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣ ነው የሹፌሮች እንግልት ነው። እንግዲህ ኢትዮጵያ ውስጥ ሹፌርነት እጅግ በጣም አስፈሪና አደገኛ ስራ ከሆነ ሰነባብታል። እንደምታውቁት በየቦታ ያሉ ታጣቂዎች በሚደረጉ ግጭቶች ተባራሪ ጥይት ይመታቻል። የጠገበ ገንዘብ የፈለገው ከየአቅጣጫ እየወጣና ቁም፣ አምጣ፣ የኮቴ ክፈል፣ በዚህ ውጣ፣ በዚህ ውረድ፣ ቁጭ በል፣ ብድግ በል ይላል። የፈለገ ያግታቸዋል። በእውነቱ ነው የምላቸው። በቃ ሞትን ተጋፍጠው ነው ስራ አንትተው ቤት እንዳይቆመጥ ሚስት አለች፣ ልጆች አለ፣ እናት አባት አለ፣ መረዳት የሚፈልግ ሰው በጣም ብዙ አለ። ቁጭ ብለን በረሃብ ከምንሞት እየሄድን እንሞት ብለን ነው አብዛኛው ሹፌር የሚሰራ። እውነቱ ለመናገር ከዚህ እስከ ትግራይ እስክትደርስ ድረስ በዚህ በአማራ ክልል እስከ ደሴ እስከ ባህር ዳር ያለው መንገዱ እጅግ በጣም አደገኛ፣ ከዚህ ደግሞ በኦሮሚያም እስከ ቦረና እስከ ሞያሌ በጅጅጋም በጣም አደገኛ ሆናል። ስራው እጅግ በጣም አደገኛ ነው። ማን መንገድ ላይ መቼ እንደሚይዝ አይታወቅም። አንዳንድ ስራዎች እጅግ በጣም አጣዳፊ ናቸው። መቼ እንደሚደርስ በጊዜ መድረስ ያስፈልጋል። ለምሳሌ አትክልት ተራ የሚሰሩ አይሱዞች ሌሊትና ቀን ነው የሚሰሩት። ሌሊት ይነዳሉ፣ ቀን ይነዳል። ሌሊት ይሄዳል፣ እዚሁ ይመጣል፣ ያራግፋል፣ ተመልሶ ይሄዳል። እዚሁ ይመጣል፣ ያራግፋል፣ ይዘገንናቸዋል። በእውነቱ ነው የምላችሁ። ለነፍስ ነው ለስጋ ይሄ ሁሉ እንግልት ነው የምትሉት፣ ግን የስራ ባህሪ ነው። ማዕት ሰው ስራ ፈቶ ቁጭ ብላል። አይ እኔ በጣም በዝቶብኛል ብዬ ብቀመጥ አየር ላይ ነው አፍ የሚያደርጉት። ሌሎች ስራ ፈቶ የተቀመጡ ማዕት ሹፌሮች አለ። እና ሳትወዱ በግድ እሺ እሺ አቤት ወዴት ብለህ የምትገዛበት ይሆናል። መንገድ ላይ ምንድን ነው የሚገጥመው? ማዕት ሹፌሮች እኛ በምናውቃቸው በግላችን ሸኔ ይዘው ገንዘብ የተቀበላቸው፣ የጎረፋቸው፣ ያሰቃያቸው፣ ያጎታቸው፣ የጎደላቸው ሁሉ አሉ። ይህ ሁሉ መከራ ይደርሳል። ትቶ እንዳትቀመጥ እንዳልክ ነው። ሰርተህም ማሸነፍ አልተቻለም ኑሮን። ከሱ አልፎ ተርፎ ደግሞ በየቦታ የኮቴ ሁሉ የሚባል ነገር አለ። በጎንጽ አገሩ ምን አይነት ኮቴ ማለት ምንድን ነው? እኔ ኮቴ ይሄ እግር ነው አይደለም? ይሄ እግር የረገጠው ነው መሰለኝ። እሱ ሁሉ አለ ነው የሚባለው በየቦታው። እና እንዴት ነው በገንዛ ሀገራችን እንደዚህ አይነት ወገንና ወገን እንደዚህ እንቅፋት ለአንዱ አንድ እየሆነ? ዶልተት እኮ አይደለም ሹፌር እኮ ዶልተት ተንዶላቀ ለሽርሽር እኮ አይደለም ሄደ የልጆች እንጀራ የልጆች ሆድ ለመሸፈን የዕለት እንጀራ ለማሸነፍ ብቻ ነው። ጭካኔያቸው ይጎርመኛል በየቦታው ክላሽ በየቦታ እድሜ ወያኔ ላስነሳ ጦርነት በየቦታው ኢትዮጵያ ውስጥ መሳሪያ ዘንቦ ነው የሚመስላቸው። ዘንቦ ተገዝቶ አይደለም የሚመስላቸው። በእውነቱ ነው የምላቸው። አሜሪካ ውስጥም የዚህ ሁሉ ክላሽ እንዳለ እንጃ። የት አገር እንደዚህ በሚሊዮን የሚቆጠር ክላሽ ነው ኢትዮጵያ ውስጥ አለ። የቱ እንደታጠቁ የቱ እንዳልታጠቁ አታውቅም። መቼ የቱ ጋር ጥቃት እንደሚደርስባቸው አታውቅም። መሸት ካለ ተው በቃ በቃ አለቀ። ተበላ ቁማር ተበላ። መሸት ካለ በቃ በየአቅጣጫው ያለ መከራ ያለ ሰቆቃ፣ መኪኖች የወላለቀ አሮጌዎች ለዘመናት ያገለገለ በቂ service የማይደረጉባቸው ይጎርማቸዋል። በየቦታው በአዲስ አበባ በሌላ የምታዩት አደጋ ውስጥ አልፎ አልፎ የስነ ምግባር ችግሮች እንዳለ ሆነው ይታወቃል። የስነ ምግባር ችግር ያለባቸው አሉ። ነገር ግን technical ችግር አለባቸው። አምጣ ገንዘብ አምጣ ብቻ ነው ባለቤቶቹ፣ ገንዘብ አምጣ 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 ነው እንጂ እንትን የሆነ ነገር ጎደለው መኪና እንዲሆነ ቢባል ለመስማት ፈቃደኞች አይደለም። ግን ያው ንብረቱ ሲጠፋ ሹፌርም ይጎዳል፣ ንብረቱም ይወድማል። ከዛ በኋላ አርፋችሁ ትቆመጣላችሁ። አይራራም፣ ባለቤቱ አይራራም። በየመንገዱ ያለው ቀላል ስራ እኮ አይደለም የሚሰሩት፣ ቀላል ስራ አይደለም የሚሰሩት። እና ሹፌር በሌሊት በቀን እንቅልፍ አጥተህ ተመላልሰህ የእህል ምርት ያስገባል፣ ጥራጥሬ ያስገባል፣ የሰብል ምርቶች ያስገባል። ከውጭ ከጅቡቲ ድረስ ወር ተንኮራተ ያመጣል። ጅቡቲ ላይ ታውቃላችሁ፣ በዚህ በወደብ ጉዳይ ሾፌሮቹ ምን ያህል እንደሚያንገላቱ ታውቃላችሁ። ገና ለገና ከኛ ውጭ ትዳር ይመስል ትዳር ላይ ነው ሰው ከኔ ውጭ እንዴት ሌላ ታስባለህ? ለዚህማ ዝሙት ነው እንፋታ እንበጣበጥ የሚባለው እንደ ትዳር ላይ ነው እንጂ ስራ ላይ ቢዝነስ ላይ እንደዚህ አይባል። ኢትዮጵያ በዛም ሌላ የወደብ አማራጮች እያየች ስለሆነ በሚል ሹፌራቸው ወደብ ላይ 10 ቀን እንዲቆመጥ ያደርጋል፣ 15 ቀን እንዲቆመጥ ያደርጋል። ክፍያ ይጨምራል፣ ክፍያ ይቀንሳል። ያለው ስቃይ ስቃይ አይደለም። መንገዶቹ በጣም ደካሞች ናቸው። አልፎ ተርፎ የኮቴ ትባላለህ። በዛም ስትሄድ በዛም ስትሄድ አምጣ የኮቴ እዚህ ጋር ቁም ይላል። ክላሽ ያለው ሰው አራቴ ይተኩሳል ጋቢና ላይ፣ ሁለቱ አንተ ላይ ያርፋል። በቃ ትሞታል። ጎማ በጥይቱ ዝም ብሎ እንደ ቀልድ እኮ ነው የሚመቱት በየቦታው።
በእንደ ቀልድ ነው። እና ይሄ ሁሉ ቁም ስቅል ሹፌሮች፣ ይሄ ሁሉ እንግልት በገዛ ሀገራቸው ወንድሞቻችን ናቸው፣ አባቶቻችን ናቸው። 40 ዓመት የሰሩ ሰዎች አሉ። 50 ዓመት፣ 30 ዓመት የሰራ ሰው አለ። ተው ብትለው የዕለት እንጀራ ከቆመ ይቆማል። ስለዚህ ሞት ይጋፈጣል። አያሳዝናቸው እስቲ? እና እንደዚህ ያለ ልክ አደን ላይ ለአደን እንደሚወጣ አውሬ በየቦታ ያለው ተው፣ የሸኔ ጉዳይ ተው ተው፣ እነሱ ምንም በቃ ምንም አዘኔታ የሚባል ነገር ጨርሰ ጨርሻ ያልተፈጠረባቸው ናቸው። ሹፌር ሚሊዮነር አይኖ ጉድ የቆና አበል 500 ብር 400 ብር ይዘው የወር ደመወዝ 4000 ብር 5000 ብር ይዘ ነው የሚንቀሳቀስ። ምን ይሆናል እስቲ? አሁን ይህን ሰው አግቶ ግማሽ ሚሊዮን ይጠይቃል፣ ሩብ ሚሊዮን ይጠይቃል። 250,000 ብር አምጣ ይላል። ከየት ነው የሚያመጣ? እስቲ አሁን ሹፌር ሩብ ግማሽ ሚሊዮን ብር ካለ ሹፌር ለምን ሌሊትና ቀን ይቃጠላል? ሌላ ትንሽዬ ሱቁም ቢሆን ከፍቶ የሆነች ነገር ትንሽዬ እንደ ከዛም ከዛም ተበድሮ እንደ 1 ሚሊዮን ብር ከሞላ ታክሲ ምንም አይገዛም። የሆነ ከተማ ላይ ተፍተፍ አይልም። እና ይጎርመቻል። የተራ ይባላል፣ የኮቴ ይባላል፣ አጋች ደግሞ የታገተበት ይላል፣ የደላላ ይባላል። በቃ ያለው በየቦታው መክፈል ነው፣ መክፈል ነው። የትራፊክን ጉዳይ ሰውና እግዚአብሔር ነው የሚያውቀው። በየቦታ አንዳንድ ቦታ ላይ የሚደርሰውን ነገር ህዝብ ስለሚያውቅ በዛ ጉዳይ ላይ እኔ ምንም አይደለም። ተሳፋሪዎች ታውቃላችሁ መቼም ከአዲስ አበባ ወደ የትኛውም አቅጣጫ ስትወጡ ምን አይነት ጉዳዮች እንዳለ ህዝብ ስለሚያውቅ እኔ በዛ ጉዳይ ላይ ምንም ማለትም አልፈልግም። ግን እንዴት ነው እንደዚህ ያለ ነፍስ ውጪ ነፍስ ግቢ? ይሄ ስራ ነው፣ ኑሮ ነው፣ ሞት ነው፣ እንግልት ነው? እንዴት ያለ ነገር ነው? እንዴት ያለ ነገር ነው? በተለይ ይሄ የኮቴ እንደው ምንም አይደል። ኧረ በሰላም በወጡ በገቡ ባልተተኮሰባቸው ባልታገቱ ባልተጎረፈ እንጂ እስኪ እንደው የኮቴስ እንደው ይሁን አይብዛ ነው፣ አይብዛ በዛ ነው። መቼም ከመጥፎ መጥፎ ትመርጣለህ አይደል? በጣም በዛ፣ እንግልቱ በዛ፣ ገንዘቡም በዛ በሚል እንጂ እንደ ሰላም ወጥቶ ከተገባም እንደሱ አንድ ቁም ነገር ነው መቼም። ያው ነጋዴ ታውቃላችሁ፣ ሄዶ ሄዶ ህዝብ ላይ ይጭናል። እሱ ምንም ችግር የለም፣ በሰላም ይግባ እንጂ ነጋዴ እንኳን ይሄ ብዙ አያሳስበውም። ሾፌር ግን አንዳንድ ቦታ ከኪሱ እንዲከፈል የሚገደድበት ሁኔታ አለ። ባለቤት ሁሉን አምንማ የት አለ፣ ለዚህም ደረሰኝ፣ ለዚህም ወረቀቱ፣ ለዚህም አምጣ ይባላል። እና ይሄ ነገር ማዘን ያስፈልጋል፣ መራራት ያስፈልጋል። የበዛ ነው እንግልቱ፣ በጣም የበዛ ነው። እና ወንድሞቻችን ናቸው። በእውነቱ ነው የምላቸው፣ ስራ ፈተው ቢቀመጡ ትደነቃላችሁ፣ ትደነቃላችሁ። በቃ አሰፍስፎ የሚቀመጡ ሹፌሮች አሉ። አሁን በየቦታው እንቅስቃሴ እንደ ድሮ ስላልሆነ አንዳንድ ሰው አይሱዙን እየሸጠ ተሳቢን እየሸጠ ምን አገባኝ እኔ በቃ ያለችን ቁጭ ብዬ እበላለሁ፣ መንገድ ላይ ከሚቃጠል፣ መንገድ ላይ ይኸውልህ ጣጣ ከሚታጎተ ተያዘ ተለቀቀ ከሚባል እየሸጡ ሚገርማችሁ ብዙ ሰዎች ከዚህ ኢንዱስትሪ ሁሉ እየወጡ ነው ያሉት። ከዚህ ከትራንስፖርት ኢንዱስትሪ ምን አሳቆቀኝ እኔ ምን አገባኝ አይነት ነገር ውስጥ እየተገባ ነው። ንብረቱ ጨርሼ ከማጣ ሽጬ እንትን ታክሲም ቢሆን እገዛለሁ፣ የቤት መኪና ቢሆን እገዛለሁ፣ ገንዘቡ ምን አጨናነቀኝ እያለ ነው። ስለዚህ መዓት ሹፌሮች ደግሞ ስራ ፈተው ቁጭ ብለዋል። ስለዚህ አሁን ገበያ ላይ ያሉ ሹፌሮች ይሄ ደረሰብን፣ ይሄ ደረሰብን ብለው ከባለቤት ጋር እንኳን ለመከራከር አይችልም። ለምን? እነሱ እግራቸው እንደወጣ ሌላ መዓት ይተካል በቦታቸው። ታመህ እንኳን መተኛት አትችልም። ይተኩብሃል ሌላ ሹፌር። የሚገርም እየታመምክም ቢሆን እንቅልፍ እያጣህም ቢሆን እየተጠቀሰብህም ቢሆን ስራህን የሙጥኝ ትላለህ። ያለበለዚያ አንተም ልጆችም ትራባለህ። እና እንደዚህ ያለ ቁም ስቅል ስለሆነ ያለንበት እባካችሁ በየቦታው ይሄ ጉዳይ የሚመለከታቸው አካላት ጥንቃቄ እንድታደርገው፣ እንድታግዛቸው፣ እንድትደግፋቸው። እነዚህ ሰዎች የሀገር ዋልታዎች ናቸው። ትልልቅ የሚሰሩ ፕሮጀክቶችን እቃዎች፣ ቁሳቁሶች የሚያደርሰው፣ ግንባታ ግብአት የሚያደርሰው ማት ይሞታል። አሁን የአባይ ግድብ ሲሰራ ማት ሹፌር ይሞታል፣ በጥይት ተመቶ፣ በሽፍታ፣ በታጣቂዎች። እና ይህ ሁሉ ነገር ሊታሰብበትና ለወንድሞቻችን ልንራራላቸው ልንጠነቀቅላቸው ይገባል። ያለበለዚያ እየሄድንበት ያለው መንገድ በጣም ትክክል ያልሆነና አደገኛ በመሆኑ እርምት እንዲወሰዱበት ለማለት እወዳለሁ። ይሄ የኔ ሀሳብ ነው። ቤተሰቦቼ ደግሞ ያላችሁን ሀሳብ አስተያየት በ comment መስጫ ስር እንድታስቀምጡ በትህትና ጠይቃችኋለሁ። ምክንያቱም የእናንተ ሀሳብ አስተያየት እኛን ይደግፈናል፣ ያግዘናል።
መሻሻል የሚገባቸውን ጉዳዮች ላይ እንድንሻሻልና የበለጠ አንብበን እንድንመጣ ይረዳናል እና ለምታደርጉት ድጋፍ ከልቤ አመሰግናለሁ። እወዳችኋለሁ። Peace.